በዓለም ላይ በገዳይነታቸው ከሚታወቁት የካንሰር አይነቶች የሴቶችን የመራቢያ ክፍል የሚያጠቃው የማህፀን ጫፍ ካንሰር አንዱ ነው። በሽታው በኢትዮጵያም በገዳይነቱ በሁለተኛ ደረጃ ላይ የሚገኝ ነው። ይህ የካንሰር በሽታ የገዳይነቱን ያህልም ቀድሞ መከላከልና ማዳን የሚቻል በመሆኑ በሽታውን ለመከላከል ከሚደረግ ጥንቃቄ ጎን ለጎን በዓመት አንድ ጊዜ ቅድመ ምርመራ እንድታደርግ ባለሙያዎቹ ይመክራሉ። በሽታውን ለመከላከል የሚያስችል ክትባት መውሰድም በባለሙያዎች የሚመከር ሌላው መንገድ ነው። የማህፀን ጫፍ ካንሰር ወይም በእንግሊዝኛው አጠራር cervical cancer በዓለም ላይ በየዓመቱ 528 ሺህ ሴቶችን የሚያጠቃ ሲሆን 270 ሺህ ያህሉን ደግሞ ለህልፈተ ህይወት ይዳርጋል። ከዚህም ውስጥ 85% የሚሆነው የሞት መጠን በአዳጊ ሀገራት የሚመዘገብ ነው። ለዚህ ደግሞ የቅድመ ምርመራ አገልግሎት ተደራሽ አለመሆን፣ በሽታውን ቀድሞ ለመከላከል የሚያስችል ግንዛቤና መረጃ እጦት እንዲሁም የመከላከያ ክትባት አለማግኘት በምክንያትነት ይጠቀሳሉ። ወደ ኢትዮጵያ ሁኔታ ስንመለስም በየዓመቱ 4600 ሴቶች በየዓመቱ በማህፀን ጫፍ ካንሰር ይያዛሉ። ከዚህ ውስጥም 70% የሚሆኑት ማለትም በቁጥር ወደ 3200 የሚሆኑት ሴቶች የመዳን እድል ሳያገኙ ይሞታሉ። ለማህፀን ጫፍ ካንሰር ዋነኛ መነሻው human papilloma virus የተባለ ተዋሲ ሲሆን በዚህ ቫይረስ የተያዙ ሴቶች 70% በማህፀን ጫፍ ካንሰር የመጠቃት እድል እንዳላቸው የጤና ባለሙያዎች ይናገራሉ። ይህ ቫይረስ በንክኪና በግብረ ስጋ ግንኙነት የሚተላለፍ በመሆኑም በአብዛኛው በአፍላ እድሜ ላይ ያሉ ሴቶች በበሽታው ይጠቃሉ። የማህፀንና ጽንስ ስፔሻሊስቱ ዶክተር ይርጉ ገብረ ሕይወት።
ይሄኛው የማህፀን ጫፍ ካንሰር በአይነቱ ለየት የሚል የማህፀን በር አፍ ወይም የማህፀን ጫፍ የምንለውን ክፍል የሚነካ ነው። እንግዲህ በእኛ ሀገር ሁኔታ ከጡት ካንሰር ቀጥሎ በብዛት የሚገኘው የማህፀን ጫፍ ካንሰር ነው። እኛ በዚህ የተለየን አይደለንም። በተለይ ከሰሃራ በታች ያሉ የአፍሪካ ሀገሮች በተለይም በምስራቅ፣ መካከለኛውና ደቡብ አፍሪካ ያሉ የሚኖሩ ሴቶች በብዛት ነው የሚጠቁት።
በሽታው በተነጻጻሪ ከ15 እስከ 25 እድሜ ክልል ያሉ ሴቶችን በብዛት የሚያጠቃ ቢሆንም የሞት መጠኑ የሚጨምረው ግን በ40ዎቹ እድሜ ክልል ባሉ ሴቶች ላይ ነው። ለዚህም በምክንያትነት የሚጠቀሰው የበሽታው ምልክትና ጉዳት ዘግይቶ የሚታይ በመሆኑ ነው። በሽታው ግን በሁሉም የእድሜ ክልል ሊከሰት ይችላል ይላሉ ዶክተር ይርጉ ገብረ ሕይወት።
እንግዲህ የማህፀን ጫፍ ካንሰር በሁሉም የእድሜ ክልል ውስጥ ይገኛል ማለት ይቻላል። በእርግጥ በአብዛኛው ከ35 ዓመት በኋላ የሚከሰት ነው። በአራተኛው እና በአምስተኛው 10 ዓመት ህይወት ውስጥ በ40 እና በ50 አካባቢ ማለት ነው። ነገር ግን የማህፀን ጫፍ ካንሰር ከ35 ዓመትም በፊት ይከሰታል። አሁን በሙያዬ 18 ዓመት እድሜ ያላት ሴት በማህፀን ጫፍ ካንሰር ተይዛ አይቻለሁ። ስለዚህ ሁሉንም ነው የሚያካትተው። እንግዲህ ልዩነቱ ምንድን ነው? ከ35 በታች ሲሆን ጠባዩ በጣም አስቸጋሪ፣ በአጭር ጊዜ የሚስፋፋ እና ለሞት የመዳረጉ መጠን ከ35 ዓመት በኋላ ከሚከሰተው በአማካኝ ወደ 3 እጥፍ ይጨምራል።
እድሜያቸው ዝቅ ባለ ሴቶች ላይ ሲከሰት ለምንድን ነው አስከፊ የሚሆነው?
በዛ ነው እንግዲህ aggressive ይሆናል ነው የምንለው። ምክንያቱም አንድ ካንሰር በጣም በዚህ በፍጥነት እንዲሰራጭ እና ሌሎች ቦታዎችን ይዞ እንዲገድል ብዙ ብዙ ነገሮች ብዙ ምክንያቶች አሉ። ምክንያቱም ካንሰር በመሰረቱ normal የነበረው ሴል ወይንም ህዋስ በተለያዩ ምክንያቶች ራሱን ይቀይራል። Normal የሆነው ወይም ትክክለኛው የሆነው ህዋስ የመራቢያ ዘመኑ ውስን ነው። ሲራባ ወይንም ቁጥሩ ሲጨምር በውስጡ ስህተቶች ማለት የ genetic error accumulate እያደረገ እያከማቸ ይሄዳል። ራሱን የሚያስተካክልበት እና ያ ህዋስ የሚወገድበት ዘዴ አለ። ነገር ግን በካንሰር ሴል ሲሆን እነኛ የመቆጣጠሪያ መንገዶች የጠፉ ስለሆኑ ያ ህዋስ ወይንም ሴል ከመጠን በላይ ነው የሚራባው።
ይህ በሽታ የሚያደርሰውን ጉዳት ለመቀነስም የተለያዩ ሀገሮች ከ14 ዓመት ዕድሜ በላይ ላሉ ሴቶች ክትባት ይሰጣሉ። በኢትዮጵያም ክትባቱን በዘመቻ መልክ ለመስጠት መታቀዱን ከጤና ጥበቃ ሚኒስቴር የወጣው መረጃ ያሳያል። ከዚህ ቀደምም በኦሮሚያና በትግራይ ሁለት ወረዳዎች ክትባቱ በሙከራ መልክ ተሰጥቶ ውጤታማ መሆኑም ታውቋል። በመሆኑም ክትባቱ የግብረ ስጋ ግንኙነት የጀመሩና ለመጀመር በሚያስችል የእድሜ ክልል ውስጥ ያሉ ሴቶች እንዲሰጥ ቢደረግ የማህፀን ጫፍ ካንሰርን ከመሰረቱ ለመከላከል እንደሚቻል ነው ጥናቶች የሚያሳዩት። የማህፀን በር ካንሰር ክትባት ከተገኘላቸው እንደ ሳምባ ነቀርሳ፣ የወንድ የዘር ፍሬ ካንሰርና ከመሳሰሉት ጥቂት የካንሰር በሽታዎች ውስጥ አንዱ ሲሆን የክትባቱ ስራም የካንሰር በሽታ ሊያስከትል የሚችለውን የቫይረስ ኢንፌክሽን መከላከል ነው።
Cervical cancer በሁለት አይነት human papilloma ቫይረሶች ነው የሚከሰተው። እነኚህም በቁጥር ይለያሉ። 120 አካባቢ ናቸው የ human papilloma virus በዛ ዘር ውስጥ ያሉት ቫይረስ አይነቶች በጣም ክፉ ጠባይ ያላቸው እና ወደ ካንሰር ሲገቡት ወደ 15 አካባቢ ይደርሳሉ። ከዛ ውስጥ ሁለቱ HPV 16 እና HPV 18 የሚባሉት እስከ 70% ለሚደርሰው የማህፀን ጫፍ ካንሰር ምክንያቶች ናቸው። ስለዚህ በአጠቃላይ እንግዲህ ክትባት ለ16 እና ለ18 ተሰርቷል። ስለዚህ አሁን በገበያ ላይ ሁለት አይነት ክትባቶች አሉ። አንዱ 16ን እና 18ን ብቻ የያዘ የእሱ መከላከያም ማለት ነው። ሁለተኛው ደግሞ 6፣ 11፣ 16 እና 18ን የያዘ ባለ ሁለት እና ባለ አራት የምንላቸው ክትባቶች አሉ። እንግዲህ እነዚህ ሲሰጡ በጣም በከፍተኛ ደረጃ የሰውነትን የመከላከያ ኃይል ይገነባሉ።
በጎርጎሮሳውያኑ አቆጣጠር በ2007 በአውስትራሊያ የተጀመረው የልጃገረዶች ክትባት ዘመቻ በበሽታው ከመያዝ በፊት ክትባቱ ከተሰጠ 100% በሚባል ደረጃ አስተማማኝ ውጤት ያለው መሆኑን መረጃዎች ያሳያሉ። ክትባቱ 15 እና ከዛ በታች ላሉ ልጃገረዶች በሽታን የመከላከል አቅማቸው ከፍተኛ በመሆኑ በ6 ወር ልዩነት ውስጥ ሁለት ጊዜ የሚሰጥ ሲሆን ከ15 ዓመት በላይ ለሆኑት ደግሞ በ6 ወር ልዩነት ሶስት ጊዜ ይሰጣል። ነገር ግን የክትባቱ ዋጋ በወጪ ደረጃ ውድ በመሆኑ በርካታ ሀገራት ሁለት ጊዜ ብቻ ክትባቱን እንደሚሰጡ ባለሙያው ገልጸዋል። የማህፀን ጫፍ ካንሰር ክትባት ለእርጉዝ ሴቶች፣ የፈንገስ አለርጂ ላለባቸውና የደም መፍሰስ ችግር ላለባቸው ሴቶች የማይሰጥ መሆኑንም ባለሙያዎቹ ያስጠነቅቃሉ።